ወደ መንግስትም ጥያቄ እያቀረቡ ያሉ አካላት አሉ። ወንድሞቻችን ሰማዕትና የተቀበሉበት ቦታ እንዴት ሆነ? ለነገሌ ተሰጥቷል የሚባል ወሬ አለ ያላችሁ አላችሁ። እንግዲህ ይሄ ተገቢ ጥያቄ ነው። እኔ ሲመስለኝ፣ እኔ እስከማቀው፣ እስከሚገባኝና እስከማምነው ወንድሞቻችን ቀብሩም ላይ ጥያቄ አቅርቤያለሁ፣ ተናግሬያለሁ። ለሚመለከተው ሁሉ ይስማው ብዬ ወንድሞቻችን ሰማዕትነት የተቀበሉበት ቦታ እኔ ለእኛ እንደሚሰጠን ነው ማምነው፣ ለእኛ እንደሚሰጠን ነው ማምነው። ነገር ግን አይ ለሌላ ነው፣ ለሌላ እምነት በወንድሞቻችን ደም ላይ ፓስተሩ ከላይ ሆኖ ይጨፍርበታል ሲባል ሶስተኛው ሰማዕት የምሆነው እዛ ቦታ ላይ እኔ ነኝ። እንደኔ እምነት። ተመስገን አምላኬ። ባልሆን ኖሮ 24 አካባቢ የተሰዉትን ወጣቶች አይቼ ሲዘምሩ አድረው መስዋዕትን የተቀበሉትን፣ ከዛም በኋላ ተገለውም ሞተውም ያለ ፖሊስ ኃይል ሰላማቸውን ክርስቶስ አድርገው እየዘመሩ ሰማዕታቱን የሸኙ ጨዋ የሆኑትን የተዋህዶ ልጆች አይቼ ያን ቀን እጠመቅ ነበር። ችግሩ ቀድሜ ኦርቶዶክስ ነኝ። ክብር ለመድኃኔዓለም። አንዲት ጥያቄ ልመልስ። ተናግሬያለሁ። የሰማዕታቱ ቀብር ላይ ብዙ ሰው ከምን ደረሰ፣ ቦሌ መድኃኔዓለም ላይ ወደ መንግስትም ጥያቄ እያቀረቡ ያሉ አካላት አሉ። ወንድሞቻችን ሰማዕትነት የተቀበሉበት ቦታ እንዴት ሆነ? ለነገሌ ተሰጥቷል የሚባል ወሬ አለ ያላችሁ አላችሁ። እንግዲህ ይሄ ተገቢ ጥያቄ ነው። እኔ ሲመስለኝ፣ እኔ እስከማቀው፣ እስከሚገባኝና እስከማምነው ወንድሞቻችን ቀብሩም ላይ ጥያቄ አቅርቤያለሁ፣ ተናግሬያለሁ። ለሚመለከተው ሁሉ ይስማው ብዬ ወንድሞቻችን ሰማዕትነት የተቀበሉበት ቦታ እኔ ለእኛ እንደሚሰጠን ነው ማምነው፣ ለእኛ እንደሚሰጠን ነው ማምነው። ነገር ግን አይ ለሌላ ነው፣ ለሌላ እምነት በወንድሞቻችን ደም ላይ ፓስተሩ ከላይ ሆኖ ይጨፍርበታል ሲባል ሶስተኛው ሰማዕት የምሆነው እዛ ቦታ ላይ እኔ ነኝ። እንደኔ እምነት አይደረግም። ስለዚህ እኔ ያደርጉታል የሚል አያደርጉትም። እንደናንተ ነው የሰማነው፣ አያደርጉትም። ብፁዓን አባቶቻችን ቅዱስ ሲኖዶስም አቋም እንደያዘ ነው የምናውቀው። ስለዚህ ክቡር ከንቲባውም መጥተው ለቅሶ ደርሰዋል። ከመጡም በኋላ እንግዲህ አባቶች ጋር እንደተነጋገሩ ነው የሰማን ያለነው። አሁን እግዚአብሔር ፈቅዶ ወንድሞቻችንን ወደ እግዚአብሔር ሄዱ፣ ሰማዕትነት ቢሆንም እነሱ ተሰውተው ደማቸው ፈሶ እኛም አዝነን ያ ቦታ ቶሎ ቶሎ ባይሆን ለሌላ የሚለው እንኳን አይታሰብም። እሱ አይታሰብም። መሆን ያለበት ቶሎ ጸድቃ ባይሆን ማለት ነው። ባይሆን ቶሎ ካርታዋ ተሰጥታን ግንባታ ፈቃዷም ወጥታ ከዛ የማንም ሳያይ ማንም ሳያውቅ ኢንጂነሮቹ የኛው ልጆች፣ መሐንዲሶቹ የኛው ልጆች፣ በጉልበት የምንሰራው እኛው፣ ድንጋይ የምናመጣው እኛ፣ አሸዋ፣ ሲሚንቶ፣ ብረቱ፣ በሩ ማን እንዳመጣው እንኳን ሳይታወቅ ሌሊት እየገባ በ6 ወር በ7 ወር በአጭር ጊዜ የአርሴማና የገብርኤልን ቤተክርስቲያን ሰርተን እናስገባለን። ይሄን እንደሚያደርግልን እናምናለን፣ እናምናለን። ማን ያደርግልናል? እግዚአብሔር ያደርግልናል። ይሄንን ሀሳባችንን ደግሞ እርግጠኛ ነኝ የሚመለከታቸው የመንግስት አካላትም ይሄንን በጨዋነት በስነ ስርዓት ህጋዊ በሆነ መንገድ ፍትህ ይገባኛል፣ እማመልክበት ስጡኝ፣ ቦታ ስጡኝ፣ እግዚአብሔርን ላምልክ፣ ከሱስ ከጫት ከሲጃራ ከባዕድ አምልኮ ትውልዱ ይዳን ያለውን ያስረክባል ብዬ አምናለሁ። እንግዲህ ምርጫችንን ውስጣችንን ሲያከብሩልን እኛም እናከብራለን። ደግሞ ቀጣይ ምረጡኝ የሚል ነገርም ስለሚመጣ ቶሎ ቶሎ አደራ ነው። እንደዛ ነው። እንድንመርጥ የመረጥናትን ቦታ ስጡን ነው አይደለም? ይገባቸዋል። እንደዛ ነው። ይሰሙኝ ኮንሰርት አይነት እንደዚህ ትርኢት ይታያል። ሲታይ ህዝቡ በሙሉ ሙልጭ ብሎ ሄደ። ይሄ ምን ችግር አለው? ምን ችግር አለው እያለ ሄደ። ምን ችግር አለው ሄደ። ከዛ አንዲት ሴት ብቻ ቀረች። እዛ ጋር ጎበዝ እህተ ማርያም ቁጭ ብላ ትማራለች። እሱ ደግሞ 100,000 ሰው ያለ ይመስል እየጮኸ ይሰብካል። በጣም ሲኒማው አልቆ ህዝቡ መጣ። ሲያዩት እየጮኸ ግቢ ሞልቷል ማለት ነው ብሎ ሲገቡ ማንም የለም። ያዩት አንዲት ሴት፣ እንዴ ምን ሆነህ ነው አሉ። ሲጨርስ ለአንዲት ሴት እኮ 20,000 ሰው እንዳለ አድርገህ ነው ስትጮህ የነበረው አሉ። አንዲት ሴት፣ አዎ አንዲት ሴት ድሮም የነበረች እሷ ናት፣ አሁንም የነበረች እሷ ናት። እንዴ እማምነው ገድዬ ጸድቃለሁ የሚለው በለው የሚለው እሱማ ምን መች ወሬ ያቆየናል። አንድ አመት ከንቲባ ሆኖ ቢሾም አንድ አሊ አብዶ በአንድ አመት 123 መስጊድ ያደረገው 20 ዓመት ቢገዛ ኖሮ መታጠቢያ ቤታችን ሁሉ መስጊድ ያደረገው ነበር። እና ተማሩ እንዴ ባለ ታቦቱ ሙሴ እኮ ነው መሪ የነበረው፣ ህግን ያወጣው በሲና ህግ የተቀበለው። ታቦት ያለው ማን ነው መሪ አይሆንም ያለ? ታቦት ያለው ማን ነው ሚኒስቴር አይሆንም፣ ኢታማዦር ሹም አይሆንም ያለ ማን ነው? ታቦት ያለው እነ ጃንሆይ ያስቀድሱ አልነበር እንዴ? ይቆርቡ ነበር እንዴ? ያስቀድሱ ነበር። ወንጌል ይሳለሙ ነበር። ደመራ ይለኩሱ ነበር። ጥምቀት ላይ ይረጩ ነበር። በጀት ከቤታቸው አውጥተው ቤተ እግዚአብሔር ያሰሩ ነበር። እቴጌ ምንትዋብ ጎንደር ላይ በእንቁላል ነው የእመቤታችንን ቤተክርስቲያን እንዴት አድርገው እንዳሰሩት። ዛሬ ዓርብ ሮብ ሽሮ እንቁላል ይበላል እንጂ ማን የማርያምን ቤተክርስቲያን በእንቁላል ይሰራል? እንዴት አድርገው ነው? ሰበታ ቤተ ደናግል የሴቶች ገዳም እቴጌ መነን መኖሪያቸው ነበር አይደል? መኖሪያዬ ተዋህዶ ናት። ነገ እኮ የሚቀማት እንጂ የሚሰጣት አይኖርም። ዛሬ ልፈርም ብለው በቁም ተናዟል እንዴ? ሰበታ ቤተ ደናግል የሴቶች ገዳም የተዋህዶ ገዳም ሆኖ የቀረው አባቶቻችን እናቶቻችን መኖሪያቸውን ነው የሰጡት። ጊዜያቸውን ህይወታቸውን ነው የሰጡት። ምን ችግር አለ? ሚኒስቴር አድርገኝ ማለት ኃጢአት አይደለም፣ ኃጢአት አይደለም፣ ኃጢአት አይደለም። ችግር የለም። ተማሩና የትም ድረስ እግዚአብሔር ኃጢአት ግን ችግሩ ወንበሩ ሲሰጠን ወንበሩ ላይ ሆነን የምንሰራው ስራ ነው። ግፍ ካረግን፣ ዜጎችን ከበደልን፣ ቤተክርስቲያንን ከረሳን፣ መተን መሳለም ካፈርን ያኔ ውርደት ነው። ያኔ ውርደት ነው። አንዳንዶች ድሮ እዚህ አናጣቸውም ነበር። ከሰንበት ቤት ጀምሮ ይመጣሉ፣ ይለምናሉ። ከዛ በኋላ የሆነች የቀበሌ እንኳን የክፍለ ከተማ ሊቀመንበር ከሆኑ እዚህ መምጣት እንዴት እንደሚፈሩ። ቤተክርስቲያን በዝቷል። ይሄ ቦሌ መድኃኒዓለም ለዚህ ድርጅት ይፈልጋል፣ ይሄ ማዕከል ነው ለዚህ ይልሃል። ምን አቅም አለ? መስቀል አደባባዩ ተነስቶ ይልሃል። ምን አቅም አለ? አንዴ ካመለጠ በኋላ ጅብ ከሄደ ውሻ ምን ይጠቅማል? ምን ይጠቅማል? እሁድ እሁድ ቀርቷል፣ በአርብ ተቀይሯል። እሁድ የስራ ቀን ነው። ምን ታመጣለህ ከዛ በኋላ? ጅብ ከሄደ ውሻ ምን ጥቅም አለው? ልንነቃ ያስፈልጋል። ይሄ እኮ ድሮ እንዲህ ነበር፣ መስቀል አደባባይ ነበር፣ ይሄ ጥምቀተ ባህር ነበር እንዲባል ነው የምንፈልገው። የሰው ማንነካ፣ ራሳችን ግን መብታችን ተጠቅመን ህገ መንግስቱም ህገ እግዚአብሔርም የሰው አትንካ እንጂ የራስህን ማስፋፋት፣ መብትህን መጠቀም፣ እምነትህን ማሳደግ ትችላለህ ነው የሚለው። እምነት አላቸው። ያሁኑስ አሁን ያለነውስ እንደዚህ ብዙ ብዙ ነበር። ከተማ ውስጥ የሆነ እንትን ተዘጋጀ፣ ሲኒማ ምንድነው እንደ ኮንሰርት አይነት እንደዚህ ትርኢት ይታያል። ሲታይ ህዝቡ በሙሉ ሙልጭ ብሎ ሄደ። ይሄ ምን ችግር አለው? ምን ችግር አለው እያለ ሄደ። ምን ችግር አለው ሄደ። ከዛ አንዲት ሴት ብቻ ቀረች። እዛ ጋር ጎበዝ እህተ ማርያም ቁጭ ብላ ትማራለች። እሱ ደግሞ 100,000 ሰው ያለ ይመስል እየጮኸ ይሰብካል። በጣም ሲኒማው አልቆ ህዝቡ መጣ። ሲያዩት እየጮኸ ግቢ ሞልቷል ማለት ነው ብሎ ሲገቡ ማንም የለም። ያዩት አንዲት ሴት፣ እንዴ ምን ሆነህ ነው አሉ። ሲጨርስ ለአንዲት ሴት እኮ 20,000 ሰው እንዳለ አድርገህ ነው ስትጮህ የነበረው አሉ። አንዲት ሴት፣ አዎ አንዲት ሴት ድሮም የነበረች እሷ ናት፣ አሁንም የነበረች እሷ ናት። እንዴ እማምነው ገድዬ ጸድቃለሁ የሚለው በለው የሚለው እሱማ ምን መች ወሬ ያቆየናል። አንድ አመት ከንቲባ ሆኖ ቢሾም አንድ አሊ አብዶ በአንድ ዓመት 123 መስጊድ ያደረገው 20 ዓመት ቢገዛ ኖሮ መታጠቢያ ቤታችን ሁሉ መስጊድ ያደረገው ነበር። እና ተማሩ እንዴ! ባለ ታቦቱ ሙሴ እኮ ነው መሪ የነበረው፣ ሕግን ያወጣው፣ በሲና ሕግ የተቀበለው። ታቦት ያለው ማን ነው መሪ አይሆንም ያለ? ታቦት ያለው ማን ነው ሚኒስቴር አይሆንም፣ ኢታማዦር ሹም አይሆንም ያለ ማን ነው? ታቦት ያለው እነ ጃንሆይ ያስቀድሱ አልነበር እንዴ? ይቆርቡ ነበር እንዴ? ያስቀድሱ ነበር። ወንጌል ይሳለሙ ነበር። ደመራ ይለኩሱ ነበር። ጥምቀት ላይ ይረጩ ነበር። በጀት ከቤታቸው አውጥተው ቤተ እግዚአብሔር ያሰሩ ነበር። እቴጌ ምንትዋብ ጎንደር ላይ በእንቁላል ነው የእመቤታችንን ቤተ ክርስቲያን እንዴት አድርገው እንዳሰሩት። ዛሬ ዓርብ ሮብ ሽሮ እንቁላል ይበላል እንጂ ማን የማርያምን ቤተ ክርስቲያን በእንቁላል ይሰራል? እንዴት አድርገው ነው? ሰበታ ቤተ ደናግል የሴቶች ገዳም እቴጌ መነን መኖሪያቸው ነበር አይደል? መኖሪያዬ ተዋህዶ ናት። ነገ እኮ የሚቀማት እንጂ የሚሰጣት አይኖርም። ዛሬ ልፈርም ብለው በቁም ተናዟል እንዴ? ሰበታ ቤተ ደናግል የሴቶች ገዳም የተዋህዶ ገዳም ሆኖ የቀረው አባቶቻችን እናቶቻችን መኖሪያቸውን ነው የሰጡት። ጊዜያቸውን ህይወታቸውን ነው የሰጡት። ምን ችግር አለ? ሚኒስቴር አድርገኝ ማለት ኃጢአት አይደለም፣ ኃጢአት አይደለም፣ ኃጢአት አይደለም። ችግር የለም።